በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድና የተከበራችሁ በመላው ዓለም ለምትገኙ የኦርቶዶክስ ቤተሰቦች በሙሉ በኃያሉ በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አላችሁ? አሜን። የጌታችን የመድኃኒታችን የልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን ለሰኔ 11 ቀን ለታላቁ ሰማዕት ማር ገላውዴዎስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ማር ገላውዴዎስ ሰማዕት። ቅዱስ ገላውዴዎስ የተወለደው በ3ኛው መቶ ክፍለ ዘመን በድሮ የሮም ግዛት በአንጾኪያ በአሁኑ ሶሪያ ውስጥ ነው። አባቱ አብጥሪዮስ የሮም ቄሳር የኑማሪዎስ ወንድም ነበር። በዚህ ምክንያት ቅዱሱ ያደገው በቤተ መንግስት ውስጥ ነው። ወቅቱ መልካምም ክፉም ነገሮች ነበሩት። መልካም ነገር በቤተ መንግስት አካባቢ ይኖር የነበሩት ልዑላኑ አብዛኛዎቹ በፍቅረ ክርስቶስ የታሰሩ ነበሩ። ከእነዚህም መካከል ቅዱስ ፋሲለደስ፣ ቅዱሳኑ ፊቅጦር፣ ቴዎድሮስ፣ አባድር፣ አውሳቤዎስ፣ ኤዎስጦስ፣ አቦሊ፣ እስጢፋኖስ ነበሩ። ቅዱሳቱ ማርታ፣ ታውክሊያ፣ ኢራኢ፣ ሶፊያ ነበሩ። አስቸጋሪው ነገር ደግሞ ነጋ መሸ ኑሯቸው ጦርነት ነበር። የዘመኑ የፋርስና የቁስ መሪዎች ጦረኞች ነበሩና ዕለት ዕለት ፍልሚያ ነበር። በዚህ ምክንያት ቅዱስ ገላውዴዎስ የተመሰከረለት አርበኛና የተባረከ ንጹሕ ክርስቲያን ሆኖ አድጓል። ከልጅነቱ ጀምሮ ቅዱሳት መጻሕፍትን በማጥናቱ ሕይወቱ በመንፈስ ቅዱስ ጨውነት ታሽቷል። እርሱ የነገስታቱ ቤተሰብ ነው። ማዕዱ በየአይነቱ ሞልቶ ካልመሸ ግን እህል አይቀምስም ነበር። ጸሎቱ ስሙር፣ ስግደቱ ከምድር፣ ፍቅሩ አኗኗሩ የፍቅር ሆነ። በዚያው ላይ በድንግልና የጸና ኃያል ነበር። በጊዜው የቅዱስ ገላውዴዎስ ያህል መልኩ ያማረ ደም ግባቱ ያማረ በአካባቢው አልነበረም። ይህ ግን ሊያታልለው አልቻለም። ሁሉ በእጁ ሁሉ በደጁ ቢሆንም ለእርሱ ግን ብቸኛ ምርጫው ሃይማኖተ ክርስቶስ ነበር። ቅዱስ ገላውዴዎስ ለጦርነት ወጥቶ ሲመለስ ንጉሱ ዲዮቅልጥያኖስ ሃይማኖትን ክዶ ሕዝቡን ለጣዖት ሲያሰግድ ክርስቲያኖቹን ሲገድል ደረሰ። ቅዱሱ ኃያል የጦር ሰው ነውና ንጉሱን መግደል ሲችል ተወው። በዚያ ሰሞንም ለገላውዴዎስ ሁለት ምርጫዎች ቀረቡለት። አንድም ክርስቶስን ክዶ የንጉሱን ተከታይ እንዲሆን፣ ሁለት በክርስትናው ደሙን ማፍሰስ። የቅዱሳኑ ምርጫው የታወቀ ነውና ታስሮ ወደ ግብፅ ተጋዘ። በዚያ ከመኮንኑ ጋር ስለ ሃይማኖት ተከራክረው መኮንኑ ስለተበሳጨ ቅዱሱን በረጅም ጦር ጎኑ ወጋው። ዘለፍ ብሎ ነፍሱን ሰጠ። ሕዝበ ክርስቲያኑ በድብቅ መጥተው የቅዱሱን ሥጋ ሽቶ ቀብተው ከዝማሬ ጋር ገነዙት። የጓደኛው እናት ቅድስት ሶፊያ መጥታ ወደ ሶርያ ወሰደችው። ተወዳጅ ኃያል ብሩክና መልካም ሰው ማር ገላውዴዎስ ሰማዕት በሆነባት በዚህች ዕለት በመላ ኦርቶዶክሳውያን ይከበራል። አምላካችን የቅዱሱን መኖ ጥሪት፣ ትዕግስት፣ ጸጋና በረከት ያሳድርብን፣ አሜን። ሰኔ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ማር ገላውዴዎስ ሰማዕት፣ ሕይወቱ መላእክትን የመሰለ 1088 ሰማዕት፣ የቅዱስ ገላውዴዎስ ማህበር፣ አባ ክርዳኑ ሊቀ ጳጳስ፣ እናታችን ቅድስት ክርስቶስ ክብራ ኢትዮጵያዊት፣ የአቡነ በጸሎት ሚካኤል እህት፣ የጌታችን ኢየሱስ ክርስቶስ ቅዳሴ ቤቱ በግብፅ። ወርሃዊ በዓላት፦ ቅዱስ ያሬድ ካህን፣ ቅዱስ ፋሲለደስ ሰማዕት፣ ብፁዓን ኢያቄም ወሐና፣ አቡነ ሐራ ድንግል ጻድቅ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ። ደስ ሳያሰኙም የምትላቸውን ዓመታት ሳይደርሱ፣ ፀሐይና ጨረቃ ከዋክብትም ሳይጨልሙ፣ አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ።
ሰባኪው ከንቱ ከንቱ ሁሉ ከንቱ ይላል በመጽሐፈ መክብብ ምዕራፍ 12 ከቁጥር 1 እስከ 9። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።